ጥያቄ በአስቸኳይ መመለስ ስላለብኝ ነው። ከመጠቀማችሁ በፊት የምንጠቀመው የመስታወቱን ሳሙና ነው እንዴ? እባክሽ መልሽልን ብላችሁ የጠየቃችሁ comment ላይ አይቼ ነው የመጣሁት ማለት ነው። ይሄ ውሃ ነው ውስጡ ያለው። እቃው ሰማያዊ ስለሆነ ውስጡ ያለው እራሱ ሳሙናው ይመስላል እንጂ ውሃ ነው ያደረኩበት ማለት ነው። ይሄ ውሃ ነው ውስጡ ያለው ማለት ነው። እና እኔ ያልኩትኝ ያው ይሄን እቃ እንደምታውቁት መዳም ጓዳ ወር ከወር የሚገዛልን አስቤዛ ነው። በቃ መሳሪያችን ነው ማለት ትችላላችሁ። እንደዚህ ይዘን ነው የምንጓዘው ማለት ነው። እና በቃ ጠዋት ስንነሳ አይናችን እየዳጥን የምናነሳው እቃ ነው። ወር ከወር ቤታችን ውስጥ የሚገዛ እቃ ስለሆነ ስትጨርሱት አትጣሉት እና ካጠባችሁት በኋላ እቃ በምታጥቡበት ሳሙና በደንብ አድርጋችሁ ውስጡን ታጥቡታላችሁ ማለት ነው። ካጠባችሁት በኋላ ውስጡ ውሃ እየሞላችሁ ለብ ያለ ውሃ፣ ከርዳዳ ፀጉር በተፈጥሮ ቀዝቃዛ ውሃ ሲነካ ይበልጥ የመከርደድና የመያያዝ አቅም ስለሚኖረው ሞቅ ያለ ውሃ ለከርዳዳ ፀጉሮች፣ ሉጫ ከሆነ ግን በሞቀ ሳይሆን በጣም ስለሚሞት በቀዝቃዛ እየረጫችሁ ማርጠብ ትችላላችሁ። አንዳንድ ፀጉር ከዚህ ጋር ሉጫ ይሆንና ጫፍ ጫፉ ግን ችፍርግ ያለ ፀጉር አለና ጫፍ ጫፉን በቀዝቃዛ ውሃ እያደረጋችሁ በእንደዚህ አይነት መልኩ እያረጠባችሁ መስራት ትችላላችሁ። ከርዳዳ ፀጉር ግን በተፈጥሮ ውሃ ይፈልጋል። በቃ ደረቁ መበጠር አይፈልግም ማለት ነው እና ውሃ እያደረጋችሁ ነው። አሁን ሁሌ ውሃ እያደረግኩ ነው የማበጥረው ማለት ነው ፀጉሬን። እንደዛ ነው። ይሄ ውሃ ነው። ላሳያችሁ፣ እንደውም ቆይ እዚህ ጋር አፍስሼ ላሳያችሁ ማለት ነው ውሃ መሆኑና አለመሆኑን። እናንተ ምን አስባችሁ ነው? ይሄ ውሃ ነው፣ ውሃ ነው። አያችሁታል? ውሃ ነው፣ ሳሙና አይደለም ማለት ነው። ሳሙናውን እንዳትጠቀሙ። ወይ ጉድ! በሳሙናው ተጠቅማችሁ ደግሞ ተመላልጣችሁ ይኸው ተመላለጥኩ ባንቺ ምክንያት እያላችሁ ነጠላ ዜማ እንዳታወጡ ማለት ነው። እኔ ያልኩትኝ ይሄንን ስትጨርሱ፣ ሳሙናውን ስትጨርሱ ከምትጥሉት አላርላ አንዱን ማለት ነው። በቃ ሁሌ መቀየር ሳይሆን አንዱን ከምትጥሉት ይሄ ራሱ ይጠቅማል። የመርጨት ባህሪ ስላለው ሁሌ ፀጉራችሁን እየሄዳችሁ ሻወር ቤት ከምትነከሩ ማደስ በምትፈልጉበት ሰዓት ልክ እንደዚህ እያረጣጠባችሁ አሳይቻችኋለሁ። ፀጉሬን ፈትቼና ፀጉሬን ስፈታ ደግሞ በቀጣይ ማሳያችሁ ይሆናል። ያላያችሁ ካላችሁ አሁን ሰርቼው ስለሆነ ነው ፀጉሬን ግዴታ በየቀኑ መፍታት የለብኝም እና ይሄንን ውሃ ነው፣ ውስጡ ያለው ውሃ ነው። መግቢያው ላይ የምነግራችሁ ምናልባት ጨረፍ አድርጋችሁ ቪዲዮን አይታችሁ የምትሄዱ ስላላችሁ ነው። ቪዲዮ ሙሉ ሳታዩ ነው ውሃውን እንግዲህ ውሃ መሆኑን ተናግሬያለሁ፣ ግን ጨረፍ አድርጋችሁ አይታችሁ ስለሄዳችሁ ነው። ኢዚሁን እቃውን ብቻ አይታችሁ ነው መሰለኝ ሄዳችሁት። ኢዚሁን ምን ይሁን ሳታውቁ ሳሙና ነው እንዴ የምንጠቀመው ብላችሁ የጠየቃችሁ ማለት ነው። ውሃ ነው ይሄ፣ በሳሙናውም አይደለም። እንዴት ነው ሳሙና ፀጉራችንን የምንጠቀመው? ኢዚ መስታወት ማጽጃ ሳሙና ማለት ኬሚካል ምናምን ያለው ነገር ነውና ፀጉራችሁ ላይ ኢዚውን እንዳትጠቀሙና እንዳትመላለጡ ነግሬያለሁ። እኔ ወይ ጉዴ ፈላ ባንቺ ምክንያት እያላችሁ እንዳትበሰጫጩብኝ። እኔ የኢዚውን ሳሙና አላልኩኝም። ይሄ ሲያልቅ፣ ሳሙናውን ሲያልቅ ማለት ነው፣ በደንብ አርጋችሁ እቃ በምታጥቡበት መጅላ ላይ በምትጠቀሙት ሳሙና በደንብ አርጋችሁ አጥባችሁ ከዛ ለብ ያለ ውሃ እየሞላችሁ ከርዳዳ ፀጉር ያላችሁ እያረጠባችሁ ማበጠር ትችላላችሁ። ጫፍ ጫፉን ቫዝሊን እየቀባችሁ ነው ያልኩትኝ። እንዲሁም ደግሞ ቫዝሊኑን የምንጠቀመው ቀን በቀን ነው ወይ በየቀን ነው ወይ ብላችሁ እየጠየቃችሁኝ አላችሁ። በየቀኑ ፀጉራችሁ የማትነጩበት ነገር ይኖራል። በየቀኑም ፀጉር ባይነጭ ይመከራል። በነገራችን ላይ አንዳንዶቻችን በየቀኑ በቃ መደበሪያችን የምናደርገው አለ። በቃ ካሁን ካሁን አደገ እያልን በየቀኑ የምናበጥረው ነው። በየቀኑ ስለተበጠረ በየቀኑ ስለታጠበ አይደለም ፀጉር የሚያድገው። እንደውም በየቀኑ ሻምፖ ሲነካው ፀጉር በጣም አሁን ብዙ ጊዜ frizz የሚያደርጉ ሰዎች በየቀኑ ግዴታ መታጠብ አለባቸው። በጣም ፀጉራቸው ሳይርስና ሳይታጠቡት frizz ሊሆን አይችልም ማለት ነው። አሁን በየቀኑ ሻምፖ የሚነካው ፀጉር በጣም ከባድ ነው። በጣም ከባድ እና በየቀኑ ሳይሆን በቃ እንደ ሙዳችሁ በሳምንት ሁለቴ ሊሆን ይችላል፣ እንደ ሙቀት ያለው እንዳላችሁበት አየር፣ እንዲሁም በሳምንት አንዴ ልትታጠቡ ትችላላችሁ። የታጠባችሁለት በእርጥቡ ቫዝሊኑን ቀብታችሁት የፀጉራችሁን ዛላ ቫዝሊን ተጠቀሙት። በቃ ቆዳችሁን ደግሞ ፈሳሽ ቅባት ማለት ነው። እንደዛ እያደረጋችሁ ተጠቀሙት፣ ሞክሩት። እኛ ችግራችን ምን አለብን መሰላችሁ? ባንዴ ለውጥ እንፈልጋለን። ዛሬ ተቀብተን በቃ ዛሬውኑ አድጎ ማደር አለበት የምንል ሰዎች አለን። በትዕግስት አንድን ነገር በትዕግስት ተጠቀሙት። የእውነት ነው የምላችሁ። እኔ ፀጉሬን የመጀመሪያው ከርዳዳ እንደዚህ አሁን የሚዘናፍ እንደሚወዛወዝ አይደለም፣ እንዲቆሞ ከቀረ በቃ ሚዶ የሚጨርስ ፀጉር ነበረ የእውነት። እና ፀጉሬን ዛላውን የምጠቀመው በእርጥብ አበጥሬው አላውቅም፣ ውሃ አስነካዋለሁ። እንዲሁም ደግሞ ቫዝሊን ነው የምጠቀመው። በቃ ቋሚ ማለት ነው። ቫዝሊን ደግሞ አይጎዳም፣ የሚጎዳ ነገር አይደለም። ብዙዎቻችሁ አንድ comment አንብቤ ነበር። እንደውም የማይገርምሽ ነገር ከኢትዮጵያ እንኳን ይዤ የመጣሁትን ቅባት መዳሜ መጥፎ ስለሆነች ጣለችብኝ፣ እምቀባው ግራ ገባኝ፣ ፀጉሬ ደረቀብኝ እና ግራ ስለገባኝ ወንድሞቼ በቫዝሊን ፀጉራቸውን ሲፈርዙ ስለማይ ስለነበር ኢትዮጵያ ለምን ከሚደርቅ ባልዚን አልቀባውም ብዬ ፀጉሬን ስታጠብ ባልዚን ማባበስ ጀመርኩኝ። አባብሼ ከሰራሁት በኋላ ሻሽ አስራለሁኝ፣ ፀጉሬ እንደዛ አይሆንም ብላለች እና የሆነ ሰዓት እነሱ ሄደው ፈትቼ ሳበጥረው ፀጉሬ ዞማ ሆኗል። ባልዚኑ መሆኑን መቼ አወቅኩልሽ አላለችኝም። በጣም ነው ፈታ ያልኩት በ comment ኡ ማለት ነውና ተጠቀሙት። አሁን እሷ በተስፋ በቃ ትጠቀመዋለች። አደገ አላደገ ብላ ዛሬ ተቀብታ ነገ ውጤት ሳይሆን ትጠቀመዋለች። Normal። እናንተም ተጠቀሙት እስኪ እስከ 6 ወር ምናምን ተጠቋሚ ተጠቀሙት። እኛ አበሾች በቃ አፍሪካኖች ግዴታ ፀጉራችን ቅባት ነክ ነገር ያስፈልገዋል። በተፈጥሮ ደረቅ ከርዳዳ ብጤ ነው። የነጮች ፀጉር በተፈጥሮ ለስላሳ ነው። ወላ ምንም ቅባት እንኳን ባይቀቡ ዛሬ ታጥበው እስከ ሳምንት ሳይታጠቡ ቢቆዩ እራሱ እየላበ ማለት ነው ጭፍልቅ ነው የሚለው፣ የሆነ ጭቃ ቅባት ተቀብቶ የበዛበት ነው የሚመስለው። ፀጉራቸው በራሱ ወዝ የመጥፋትና ዘይት የመምሰል ባህሪ አለው ማለት ነው። የኛ ደግሞ ሳይቀባ ሳምንት ቢቆይ አመዳም ነው የሚሆነው። በቃ ሚዶ አይገባውም፣ ገና ላይን ራሱ ያስፈራራል ማለት እንዴት ነው የሚበጠረው የሚለው ማለት ነውና በተፈጥሮ የኛ ፀጉር ወዝ የሚያስፈልገው ቅባት ነክ ነገር የሚያስፈልገው ነው። ቆዳችንን ፈሳሽ ቅባት እንጠቀም። ጫፍ ጫፉን ደግሞ ቫዝሊን ባይጠቅማችሁ አይጎዳችሁም። ቫዝሊን በቃ የሚመላልጣችሁ ነገር አይደለም። ስለ ኢዚው እቃ ደግሞ እኔ ያልኩት እቃውን ነው እንጂ ተጠቀሙት ያልኩት ሳሙናውንም አብራችሁ ተጠቀሙ። ሳሙናውን አይደለም ያልኩት። እቃውን ስጨርሱ አጥባችሁ ውሃ ሞልታችሁ ተጠቀሙ። የመዳም ቅመሞች ስለማናገኝ እንደዚህ አይነት እቃ ወይንም እንደዚህ የሚረጭ እቃ ምናልባት ኢትዮጵያ ይገኛል፣ እኛ እዚህም ሊኖር ይችላል፣ አንወጣም እንጂ ማለት ነው። ስለዛ ለምን መውጣት አስፈለገ? ይህን የመሰለ እቃ እያለ መሳሪያችሁን እየጣላችሁ ሌላ እቃ ፍለጋ አትሂዱ በሚል ነው እኔ እንግዲህ የጠቀመኝን ተጠቀሙ ብዬ ነገርኳችሁ ማለት ነው። እኔ ራሱ የማይገርማችሁ እንደ ድንገት አንድ አፍሪካውያን ስታሳይ ነው ቴ ባልዚንማ ቤቴን አስለቅቆት የለ እንደ ያው ታውቃላችሁ፣ መዳም ጓዳ ቫዝሊን አይጠፋም። ያው እጃችንን መዣ ላይ ስለምንውል በረኪና ምናምን ስለሚነካ እጃችን ታጥበን ማታ ላይ ግዴታ ቫዝሊን ያስፈልገዋል። አለበለዛ የምሬን ነው የምላችሁ የቢላ መሞረጃ ቦረን ነው የሚመስለው ለነገ ጠዋት። እና ቫዝሊን ሁላችን ቤት ይኖራል ብዬ አስባለሁ። መዳም ጓዳ ያላችሁ በተለይ ኢትዮጵያም ያላችሁ ትገዛላችሁ። እናንተ ሁሌ ሱቅ ትመላለሳላችሁ። አንዳንዶቻችን ማንወጣ ስላለን ነው በመላ ኑሮ በዘዴ የማሳያችሁ ማለት ነው። ያንን ኑሮ በዘዴ በሚለው ነው ይሄንን ያሳየኋችሁ። መዳም ጓዳ ያላችሁ እንግዲህ ሳሙናውን ሳይሆን ይሄንን ሳሙናውን ስትጨርሱ ወር ከወር አስቤዛችን ነው ያለቀውን ከምትጥሉት አስባችሁ አጥባችሁ አስቀምጣችሁ ውሃ ለብ ያለ የታጠባችሁ ላይ ፀጉራችሁ ራሱ እርጥብ ስለሚሆን ትሰሩታላችሁ። እንደዛው አበጥራችሁ እርጥቡን ቀብታችሁ እየከፈላችሁ ማለት ነው። እየከፈላችሁ እየቀባችሁ እያበጠራችሁ ትሰሩታላችሁ። ግን በመሀል ደግሞ ፀጉራችሁ ንጭጭት ብሎ ማደስ ፈልጋችሁ ግን ንጹህ ቆዳችሁ ንጹህ ሆኖ መታጠብ ሳትፈልጉ ማበጠር ከፈለጋችሁ ፀጉራችሁን እያረጠባችሁ በዚህ አይነት መልኩ በዚህ ውሃውን ሞልታችሁ ማለት ነው። ለብ ያለ ውሃ ሞልታችሁበት እያረጠባችሁ እዛው ትሰሩታላችሁ ማለት ነው። እኔ እንደዛ ነው እንግዲህ ፈትቼ አሳይቻችኋለሁ። ያው ነገር ቢጭኑት ነገር ቢያበዙ በአህያ አይጫንም ነው የሚባለው። ያው በእርግጥ ስፈታው አሳያችኋለሁ ቀን በቀን እንዳይሆንብኝ። ትላንትና ነው የሰራሁት። የሚገርማችሁ ነገር ፈትቼው ነበረ ትላንትና ስለሰራሁት ደግሞ ዛሬም ልጭ ትንሽ ልፎርፍ ትንሽ ልረፍ። ከመዳም ጓዳ ጋር ፀጉር መታገል ራሱ ይከብዳልና በየቀኑ ሲጀመርም በየቀኑ ማበጠር ትርጉም አለው ብዬ አላስብም። በየቀኑ መታጠብም እንደውም በየቀኑ ሻምፖ ፀጉራችሁን አታስነኩ። በቃ ቋሚ በሳምንት አንዴ በቂ ነው። ከበቂም በላይ ፀጉር ከታጠበ ማለት ነው። የእውነት ነው የምላችሁ። ምክንያቱም በየቀኑ ሻምፖ ራሱ ኬሚካል አለው። ሻምፖ ራሱ ኬሚካል አለው። ግዴታ ደግሞ የፀጉር ቆዳ በሻምፖ ካልሆነ አይጠራም። በሳሙና በድንጋይ ሳሙና ይሄ ሳሙን ዘይት በሚሉት ነገር ቢታጠብ ጥሩ ነው። ግን እንደዛ እንደ ሻምፖ አያጠራውም ፀጉር አናታችንም ማለት ነውና ግዴታ ሻምፖ መጠቀም አለብን ለአናታችን። ያ ሻምፖ ደግሞ ያው ኬሚካል አለው፣ ፀጉራችንን የማከርደድ ወዙን የመምጠጥ አለ ወዘነ ጨፍ እንዳለ እንዳይቆይ ነው የሚያደርገው ሻምፖ ታውቁታላችሁና በእንደዚህ አይነት መልኩ ተጠቀሙ ውዶችዬ። እንግዲህ ይሄንን ነገር ሳሙናውን ተጠቅማችሁ ጉድ እንዳታረጉኝ፣ በአንቺ ምክንያት ተመላልጬ ቀረው እንዳትሉኝ። ለማንኛውም ቀጣይ እንግዲህ ሌላ ጥያቄ ካላችሁ እመልስላችኋለሁ ማለት ነው። ባልዚኑን ደግሞ በዚህ አጋጣሚ ባልዚኑን በየቀኑ ነው የምንጠቀመው ካላችሁ ነው፣ በቃ በየቀኑ ሳይሆን ታጥባችሁ የወጣችሁ ጊዜ ታባብሱታላችሁ። እየከፈላችሁ ደግሞ ትንሽ ትንሽ እየቀባችሁ ታበጥሩታላችሁ። ቆዳችሁን ፈሳሹን ቅባት ትቀቡታላችሁ። በመሀል አንድ ያው ምሳሌ በሳምንት ሙሉ ላይቆይላችሁ ይችላል። ወፍራም ወፍራም ቁጥርጥር ስትሰሩት በመሀል ልታድሱት ፈልጋችሁ ከሆነ እያረጠባችሁ ደግሞ መልሳችሁ ባልዚኗን ተበስበስ እያረጋችሁ መስራት ትችላላችሁ ማለት ነው። በሳምንት ሁለቴ ምናምን ብታደርጉት በቂ ነው። በቃ ምን መሰላችሁ የሚያስፈልገው? ጸጉራችሁ ዛላው እንዳይደርቅ፣ አመድ እንዳይሆን፣ እንዳይደርቅ ነው። ክርችች ይላል። ከደረቀ በኋላ አመዳም color ነው የሚያመጣው ማለት ነው። እንደዛ እንዳይሆን ነው እንግዲህ ወዝ የሚያስፈልገው ማለት ነው። ረጠብ ጠብ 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 ምናምን ሲል ጸጉራችሁም ዛላውን እንደጠበቀ እንዲያድግ፣ መንታው ሲደርቅ ነው መንታ የሚሰነጣጠቀው። ጸጉራችን ሲደርቅ ይሰነጠቃል። ያ ደግሞ መንታ ይሆናል ማለት ነው። እና በእንደዛ አይነት መልኩ ጸጉራችሁን ተንከባከቡ። ደግሞ ሳሙናውን ተቀብታችሁ ተመላልጣችሁ እንዳትቀሩብኝ በሚል ነው ቶሎ ብዬ የመጣሁላችሁ። በቀጣይ ቪዲዮ ያው ሰላም አላልኳችሁም እንጂ ለካ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። መግቢያ ላይ ሰላም ያላልኩት ታውቃላችሁ፣ ቪዲዮን ቀንጨብ አድርጋችሁ የምትሄዱ ስላላችሁ እንደዚህ አይነት ነገሮችን ሳታዩ ልታልፉ ትችላላችሁ ብዬ ስላሰብኩኝ ነው። ማለቴ መጀመሪያ ላሳያችሁ ብዬ ነው። አይታችሁ እንኳን ከሄዳችሁ። በነገራችን ላይ እንደዚህ አይነት material ወይንም ለጸጉራችሁም ሆነ ለ physical ኣችሁ ለእያንዳንዱ ነገር የምትጠቀሙት የምትፈልጉት ነገር ከሆነ ጨርሳችሁ እዩ። መጀመሪያ ጨርሳችሁ ሳታዩ በቃ ሄደ ተንደርድሬ ልሞክር እንዴ፣ ሽንኩርት እያሳየች ከሆነ ሄደሽ እኮ ማለት ነው ሌላ ታሪክ ልትሰሪ ትችያለሽ ማለት ነውና ዋናው ነገር መጀመሪያ እዩ ምን እንደተባለ ምን እንደሆነ ማለት ነው። እኔ አሁን ተናግሬያለሁ፣ ግን አላያችሁትም መሰለኝ። እንደዚህ ብላችሁ ኮምታችኋል። ያ በየ comment ኡ መልሻለሁ፣ ግን በይፋ ደግሞ ሌሎቻችሁ ያልጠይቃችሁኝ ያንን ነገር ልትጠቀሙ ትችላላችሁ ብዬ ስላሰብኩኝ ነው የምሰራላችሁ። ሰላማችሁ ይብዛልኝ፣ እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ከኔ ጋር ቻው።